በጠዋት በማለዳ ነው።
በጠዋት ይቀዘቅዛል በጣም።
አዎ፣ እጅ ከኪስ አላወጣሽም፣ ገና ነው። ብርድ አለ። አዎ ብርድ አለ።
አዎ፣ ምክንያቱም ያለነው ጉለሌ የእጽዋት ማዕከል ነው።
አዎ እውነት ነው። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል እንግዲህ ችግኝ ልንተክል ሀገር ልናለማ መጥተናል። በነገራችን ላይ በዚህ ዝግጅት በጣም በርካታ ጋዜጠኞችም በዚህ ተገኝተዋል።
አዎ፣ በጣም ብዙ ሰዎች ነው ያሉት።
አዎ
እንግዲህ እኛም የድርሻችንን ልንወጣ ነው።
እውነት ነው።
ችግኝ ልንተክል ነው። ዝግጁ ነው አይደል?
እውነት በጣም ዝግጁ ነኝ።
በጣም ብዙ ስራ አይፈልግም።
እውነት ነው፣ እውነት ነው።
ፈቃደኝነት ነው የሚጠይቀው ለማለት ነው።
አንድ ጎሽ ትልቁ ነገር እሱ ነው።
አዎ
ከዛ ደግሞ ዞር ብሎ ምን ደረሰ ደግሞ ማለትም ያስፈልጋል።
አዎ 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 ያስፈልጋል።
ሌላ ጊዜ ብቅ ብለን አዎ አዎ። ለማንኛውም ሀገር በብዙ ትሰራለች።
አሁን ግን
አንዱ መስሪያዋ የሀገር መስሪያ እጽዋት ናቸው አይደለም እንዴ? አዎ፣ አረንጓዴ ነገር ስለሚያስፈልግ ማለት ነው። ዛሬ ጉለሌ እጽዋት ማዕከል እንግዲህ ምን እናደርጋለን አብረን የምንከታተለው ይሆናል ማለት ነው። አብራችን ቆዩ።
እዚህ ከኛ ጋር መጥታችሁ አንድ ላይ ይህንን የጠቅላይ ሚኒስትራችንን ጥሪ ለሁሉም ሰው እንድናዳርስ፣ እዚህም ደግሞ ጉለሌ Botanical Garden ላይ አሻራችንን እንድናሳርፍ ነው የጠራናችሁ። እንደገና እንኳን ደህና መጣችሁ ማለት እፈልጋለሁ። አትሌቶቻችንም እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ፣ አኩርታችሁናል ማለት እፈልጋለሁ።
ምንድን ነው?
በጣም ቀላል ጥያቄ ነው የምጠይቃችሁ።
እሺ።
ጥያቄው እንዴት ነው የሚሆነው? የጥያቄ ጨዋታውን አካሄድ ላስረዳችሁ። አንዳንድ ጥያቄ ይሰጣችኋል። ትክክለኛው መልስ ስታገኙ እንግዲህ ያው ትልቅ ሽልማቶቻችን እናዘጋጃለን።
አብሽር።
ከዛ ውጭ ግን ከተሳሳታችሁ ደግሞ የማደርገው ነገር ይኖራል።
እሺ፣
ምንድን ነው? ቃለ መሐላ የምናስገባበት ፎርም አዘጋጅተናል። ይሄ ቃለ መሐላ ምንድን ነው? ላስረዳችሁ።
እሺ፣
አብዛኛው ጊዜ እኛ ሀገር ላይ እድሜያችንን መናገር ወይ ምናምን ምናምን እንደብቃለን ሚዲያ ላይ ስንሆን አይደል? በእኔ ጀምርላችኋለሁ።
ደብቄያለሁ።
እኔ 40 ዓመቴ ነው። እኔ እንግዲህ ጠይቃችሁ ከተሳሳትኩኝ 40 ችግኝ ለመትከል እና በየዓመቱ ደግሞ አንዳንድ ችግኝ ለመትከል ቃል እገባለሁ ማለት ነው። እናንተም ጠይቃችሁ እሺ፣ የማንም እዚህ ጋር የሚጠይቀኝ።
አዎ፣ እሺ፣ እሺ፣
ስለዚህ ጥያቄያችንን እንጀምር።
መልካም።
ዝግጁ ናችሁ?
አዎ፣
እሺ። የመጀመሪያው የአረንጓዴ አሻራ initiative ወይም ዓላማ መቼ ነው የተጀመረው? Ladies first ስለሚባል
ዮኒ፣ አይ ለዮኒ ለታላቅ
እስቲ ጸጊ ንገሪኝ። መቼ ነው በቃ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ መቼ ነው በቃ 20 ቁጥሩን ልናገር ነበር።
ለታላቅ
አንደኛው ጥያቄ ልታስከፊ ነበረ።
6 ዓመት በፊት።
6 ዓመት በፊት። እንግዲህ ጸግዬ በጣም የመጀመሪያውን ራስሽ ነሽ አለመናገር ይቻላል። ፎርምሽም ሞልተሽ ትይዛለሽ ማለት ነው። ስለዚህ ምንድነው በልደቷ ቀን ነው እንድታረግ ቃል የምገባው።
አሃ፣
ሁለተኛው ጥያቄ ደግሞ ልንገርህ ዮኒ።
እሺ፣ አብሽር።
እሺ okay። እንግዲህ መጀመሪያ የተቀመጠው ቁጥር በጣም በተለያዩ የሚዲያ አውታሮች እንበል በተለያዩ መንግስታት ትልቅ ነው፣ መቼም አታሟሉትም፣ ይሄ ዓላማ አይሳካም ስንባል ነበር አይደል? ቁጥሩን ታስታውሰዋል? የችግኞቹ ቁጥር?
አቤት ያለሽበት አራራቁ ብሏል።
ከባድ ጥያቄ ሆነብህ። አስብ አስብ። ስንት ችግኝ በስንት ዓመተ ምህረት እንተክላለን ነበር ብለን ቃል ገባን? እንደ ሀገርም
I think 4 ቢሊዮን ይመስለኛል። 4 ቢሊዮን ችግኝ
4 ቢሊዮን። ዮኒዬ ተሳስተሃል።
ከፍ አደረኩት።
ራስህ ትሞላለህ እንጂ በልደት ቀን ራስህ አስበህ የምፈልግበት አሉ area ዎች አሉ፣ እዛ ላይ እንድትሞላ አደርጋለሁ።
እሺ፣ እሺ፣ በጣም እናመሰግናለን።
አመሰግናለሁ።
ብርብራ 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 ጸጊ፣ ወይኔ በስመ አብ፣ ክሬም ኬክ ነገር ነች።
መጀመሪያ ለካው መሬቱን ይሁን፣ ከዛ አንሳውና ማለት ነው አፈር ጨምርበት ከፍ እንዲልልህ።
አዎ ለክቼዋለሁ። አዎ እሺ እሺ፣ ከታች background።
አዎ
አሁንስ እስቲ ውሃ ልኮ ነው የለኝ።
አፈር ጨምርበት ከስር፣ በመሬቱ ልክ መሆን አለበት።
እሺ ይኸው ልክ ነሽ።
እሺ በቃ ልክ እንዲሆንልኝ እኮ ብዬ ነው።
ብርብራ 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 ብርብራ
ይሄ ምንድን ነው? ብሳና ነው። ዮኒ ልክ ነው ማለት ነው። ዮኒ ልክ ነህ።
ብሳና ልክ ነኝ። በጣም ጥሩ። ላስቲኳ እንዳንረሳ።
አንረሳ።
አዎ እሺ፣ ትንሽ ሳብሳብ አድርጊ። በጣም ጥሩ። ብርብራችን እደጊልን እደጊልን እደጊልን። ትንሽ ላግዝሽ።
ቆይ
አያያዝሽ ጥሩ።
በቃ በመሬቱ ልክ ሆነ ማለት ነው።
አዎ በቃ በጣም ትክክል። ከታች ከፍ ማድረግሽ እችን ቦነሷን
ቤት የምትመርግ ናት መስል።
አይ አይ አዎ አዎ እሺ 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 እሺ።
አዎ ዝኑ እውነትሽን ነው።
ዝኑ ዝናሽ ወላና እናመሰግናለን።
እንትን እያሉት ነበረ።
ያ በቃ
አሁን ደግሞ ችግኝ እየተከልን በመሀል በዘንድሮ የፓሪስ ኦሎምፒክ የወርቅና የብር ሜዳሊያ ካስገኙልን አትሌቶቻችን ጋር የመገናኘት እድልም ተፈጥሮልናል።
አዎ
ከዚያ መሀል እንግዲህ ጽጌ አንዷ ናት።
እውነት ነው።
ጽጌ እንዴት ነሽ?
እግዚአብሔር ይመስገን።
በጣም እናመሰግናለን።
እኔም አመሰግናቸው ኮብሮ ደስ አለ።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። አዎ ደግሞ በማለዳው ተገናኘን። በእርግጥ እናንተ እንኳን የለመዳችሁት አካባቢ ነው አይደል ጸጌ? አዎ ለእኛ አዎ አዎ።
ልምምድ እንዴት ነው የምታደርጉት ግን?
እንጦጦ ነው የምናደርገው።
እንጦጦ ታደርጋላችሁ?
እንጦጦ።
እንዴት ነው እረፍት? አሁን የእረፍት ጊዜ ነው።
እረፍት ጊዜ ሳይሆን አትሌት እረፍት የለውም።
ረጅም እውነት
አትሌት እረፍት የለውም። በቃ
እንደመጣን አንድ ቀን አረፍን። ከዛ ወደ ስራችን።
ነው።
አንተ አሁን በአንተ ቤት ልታርፍ ልትተኛ ጧት ጧት።
በጣም
አይደለም፣ ስራ ጀምረናል።
እንዴት ነው ታዲያ የዛሬው የችግኝ ተከላው?
ቆንጆ ነው። ከዛ በቃ ተክለናል የተወሰነው።
አሪፍ ነው፣ አሪፍ ነው።
ደስ ይላል እኮ አይደለ? በዚያ ለሀገር ሜዳሊያ ማምጣት፣ በዚህም ደግሞ ስለ ሀገር ነው ችግኝ የሚተከለውና ለሀገር የሚደረግ ማንኛውም አይነት ነገር ደስ ይላል። የራሳችንን አሻራ ማሳረፍ ደስ የሚል ነገር ነው።
ፓሪስ አየሩ እንደጠበቅንም አይደለም። በጣም ሙቀታማ ተብሎ ነበረ። ስንሄድ ደግሞ ያልተለመደ ዝናብ ዘንቦ ነበረ። ትንሽ አየሩ ከኢትዮጵያ ጋር እየተለመደ ወደ ማታ አካባቢ በቃ ደስ የሚል አየር ነበረ። ስንወዳደር የቆየ ነው።
ወደሿል ሀገሩንማ።
አዎ በጣም ወድጃለሁ። በአየሩ ነው እንጂ ውስጥ ከተማው አልዞርንም። በተፈጠረው ነገር ብዙ ሰውም ከተማ እየሄደ አልነበረም። የሆነ ስጋት አለው። ከዛ የተቀመጥነው የ village campus ነበረ። እዛ ነው ቁጭ ያልነው። ከተማ ዞር ዞር አላልንም። አብዛኛው አላየንም።
ከተማውን አላያችሁት። ለ vacation ደግሞ ትሄዳላችሁ።
ትቀጥላላችሁ፣ አይቀርም።
እሺ።
ሰው ስንት ተከልሽ ዛሬ?
ስለዚህ
ቅድም እየተወዳደር ነበረ። አምስት ሳላቅ ቁሜ ነበረ በመሀል።
አምስት ነው እንዴ?
አዎ
ውድድሩ መሀል ቆምሽ እንዴ?
ቁሜ ነበረ። እየሮጡ መጥቶ ሲወስዱ ሩጬ መጣሁና አምስተኛው ተክል እስከ ሰባት ሄድ ነበር።
አምስት ነው የተከልሽ?
አዎ አምስት ነው።
እንኳን ደስ አላችሁ ለማለት መልካም አጋጣሚ ተፈጥሮልናል። ስላገኘንሽ እኛም በጣም ደስ ብሎናል።
እኔም ደስ ብሎኛል በዚህ አጋጣሚ።
አዎ ደግሞ ትንሽ እንጨምር አይደለ? እንትከል፣ የተወሰነ ደግሞ እንትከል።
እንትከል ደግሞ። አዎ አዎ።
ጽጌ እናመሰግናለን፣ እናመሰግናለን።
እሺ
እሺ አዎ እንወድሻለን፣ እናከብርሻለን።
እናመሰግናለን። እሺ ጽጌ እንወድሻለን በጣም። እሺ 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 እሺ።
በርችልን። እናመሰግናለን። ቢለኔ እንግዲህ በጣም ደስ ብሎናል ስላገኘንሽ፣ ያውም ችግኝ ተከላው ላይ።
እኔም በጣም ደስ ብሎኛል ስለመጣችሁ።
አዎ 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 አዎ።
ዋነኛው ላይ አለው።
እንዴት ነሽ?
ቆርጣችኋል በደንብ ላስቲኩን አውጥተሃል
አዎ አዎ አዎ፣
ላስቲክ ወጥቷል።
አይደለ?
ዋናው እሱ ነው፣ እንዳንፎርሽ።
እሰይ።
አዎ እንዴት ነው ታዲያ የዛሬው ፕሮግራም?
የዛሬው ፕሮግራም እንግዲህ ጠቅላይ ሚኒስትራችን በጠዋት መመሪያ አውጥተዋል፣ ልከዋል፣
አዎ አዎ
የሚዲያ ባለሙያዎች ናቸው በብዛት እዚህ ያሉት እና እንደ ዓላማ ከተቀመጠው ቁጥር ያለፈም ይመስለኛል ሳስበው አይደለ?
አልፏል።
አዎ
በመጀመሪያው ዙር እንግዲህ ትዝ ይላችሁ ከነበረ 20 ሚሊዮን 20 ቢሊዮን ተብሎ ከዛ በኋላ በ4 ዓመት ውስጥ 25 ቢሊዮን አሳካን።
አዎ
በሁለተኛ ምዕራፍ ላይ ደግሞ 25 ቢሊዮን እንቀጥል ተብሎ ነው ያለነው። አሁን ሁለተኛ ምዕራፉ ላይ ነው ያለነው።
አዎ
እስካሁን እንግዲህ የ2016ን ይፋ ይሆናል በሚቀጥለው ቀናት ውስጥ ስንት እንደተተከለ። ከ2016 ግን ከመጀመራችን በፊት 32.5 ቢሊዮን ደርሰናል የሚል estimate ነው ያለው። አሁን ደግሞ የ2016ን ጨምረን እየተቃረብን ነው ማለት ነው ወደ አጠቃላይ ግባችን።
ያ
ግን ደስ የሚለው ደግሞ የዋናው የቁጥሩ ሳይሆን የህዝቡ ተሳትፎ፣
የህዝቡ ተሳትፎ
አዎ አዎ
ሁሉም ሰው ያገባኛል እያለ ከተማሪውም፣ አዋቂውም፣ ባለስልጣኑም፣ የመንግስት ማለቴ የግል ድርጅት ውስጥ የሚሰሩ
ነው።
አዎ
ሁሉም ሰው እየተሳተፈበት ያለ ትልቅ ዓላማ ነው።
እውነት ነው። Even እኛ ራሱ እንደዚህ በሚዲያ መሰባሰባችን ያው ሁሉም በየሚዲያው በየራሱ ሩጫ ስለሆነ የሚሄደው እንደዚህ አይነት ነገሮች አንድ ያደርጋሉ።
ትተዋወቃላችሁ። በዚህ በአጋጣሚ ከሩቅ ነው የምትተዋወቁት፣ ግን ይሄ የሚያቀራርባል።
እርስ በርስ መተዋወቅ አዎ አዎ እውነት ነው። አዎ አዎ
በዛ ላይ ዝም ብሎ መትከል ብቻ ሳይሆን ብዙ ነው።
አዎ በጣም እንጂ በጣም በጣም እውነት ነው እውነት ነው እውነት ነው እውነት
ይኸው እናንተም ተገናኘን አይደለ? ዛሬ በቲቪ መስኮት የምንገናኘው።
መተዋወቅና መገናኘት እኮ ይለያያል።
አዎ
እንተዋወቃለን አሁን በአብዛኛው ግን ተገናኝተን አናውቅም።
አዎ በጣም
እንደዚህ አይነት አጋጣሚዎችም ጥሩ ናቸው አንዳንዴ።
ስለዚህ ይሄም ዋናው አጋጣሚ እናንተም ያው የምትጫወቱት ከፍ ያለ ሚና ስለሆነ ህብረተሰብን ለማነቃቃት ዋናው እንግዲህ ነሐሴ 17 እንገናኝ የሚለው መልእክት ነው። ነሐሴ 17 ሁሉም ሰው በተመደበለት ቦታ ይወጣል፣ ዝርዝር የት የት ላይ ተከላ እንደሚደረግ። በዛ አገሪቱ እንዳለ እንነቃነቅና አሻራችንን እናሳርፍ። እስካሁን ድረስ የመጣንበት ሂደት በጣም ጥሩ ነው። ከተጀመረ ጀምሮ አረንጓዴ አሻራ የኢትዮጵያ የደን ሽፋን ጨምሯል። ባለፈውም ይፋ አድርገው ነበረ ክቡር ጠቅላይ ሚኒስትር በተገኙበት የአረንጓዴ አሻራ ማስጀመሪያው መርሃ ግብር ላይ ወደ 6% መጨመር ችለናል እና ይሄ የሚያሳየው ሀገራችን ሰፊ ሀገር ናት። በየአመቱ እንተክላለን፣ እንንከባከባለን። ብዙ ላይመስለን ይችላል፣ ግን ተጽዕኖ በጣም ብዙ ነው። ስለዚህ እሱን positive የሆነ ተጽዕኖ ለመፍጠር የሁሉም ሰው ኃላፊነት ስላለ እናንተ ደግሞ የበለጠ ይሄንን እንድታስተጋቡልን ነው እዚህም የተገናኘንበት ዋናው ዓላማ ማለት ነው።
አዎ በጣም ደስ ብሎናል። እንግዲህ የኢቢኤስ ቤተሰቦች በያላችሁበት እናንተም ችግኝ በመትከል ሀገራችንን ከፍ እናርጋት ነው መልእክቱ። በጣም እናመሰግናለን።
እኔም
ደስ ብሎናል፣
እናመሰግናለን።
አመሰግናለሁ። ነሐሴ 17 ከእናንተ ጋር የምንገናኝ ደግመን
ደስ ብሎናል በጣም። ነሐሴ 17 ደግመን እንገናኛለን።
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 መርሃባ ቢለን እናመሰግናለን።
እሺ
እሺ እሺ እሺ፣
እሺ፣ thank you so much።
እናመሰግናለን።
እናመሰግናለን።
ላስቲካችንን እንውሰድላቸው ወደዛ።
አዎ።
ላስቲካችን አይረሳ።